እኮ ማለት ነው ናፍቀሽኛል። እዚህ ጋር እኔ አፈቅርሻለሁ። አንቺ ከአንቺ ጋር መተኛት
ተነስ ወይ ውጣ ወይ ግባ። በቃ እዚህ አታስቸግራት።
ልቀቀኝ! አንተ ነህ የምትይዘኝ፣ አንተ ነህ የምትይዘኝ። ተጎዳሁ። ምን እንደሆንልሽ ነው የምትፈልጊው? እንደዘፍንልሽ ነው? ብቻ መልስልኝ። አንተ እሷ ትወደኛለች ወይስ አትወደኝም?
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ያለው እግዚአብሔር የተመሰገነ ይሁን። ያው እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በባለፈው እንዳያችሁት በቀለበት ጉዳይ ምናምን ተጣልተን ነበረ። በእርግጥ ያው እኔና እሙ ምንም አይነት ነገር relation የለንም እውነቱን ለመናገር ያው እሙን እንደ እህቴ እንደ ታላቅ እህቴ ነው ማለት እኔና በቃ እሱን ለማናደድ እና ለማበሳጨት ነበረ እንደዛ ስናደርግ የነበረ እንጂ ሌላ ነገር አይደለም። እና ከዚህ በፊትም እንደምላችሁ በማንኛውም ሰዓት ከጎኗ ለመሆን ነው እኔ እየጣርኩ ያለሁት። አውቃለሁ ሳሚ በዚህ ነገር ደስተኛ አይደለም። ማዘርም ለማስታረቅ ስትሞክር ነበር እንዳያችሁት ከዚህ በፊት እና እሱ በቃ እዛ እንዳልደርስና እንዳልደርስ ብቻ ነው የሚፈልገው፣ እቤቴ እንዳይመጣ መሀላችን እንዳይገባ እያለ ነው። እና እሙ ደግሞ ሌላ አጋዥ ስለሌላት እኔን ልክ እንደ ታናሽ ወንድሟ የሆነ ነገር በሚቸግራት ጊዜ እና ሳሚ ቅርብም ስለሆንኩኝ እዚሁ ነው የእነሱ ቤት እዚህ ጋር፣ እኔ ደግሞ እዚህ ጋር ነው እና ሳሚ እንደዚህ እንደዚህ ቸግሮኛል ወይም ደግሞ እኔም መላክ የምትፈልግበት ቦታ ካለ ምናምን ትልከኛለች እና በዛ በዛ ሰዓት እኔ ደግሞ እምቢ ብዬ መቅረት አልችልም እንደ ታላቅ እህቴ ስለማየት ማለት እና በሚሄድበት ሰዓት ደግሞ እሱ ደስተኛ አይደለም። ባለፈውም እንደሰማችሁት በቃ መሀላችን እንዳይገባ በእኔና በባለቤቴ መሀል እንዳይገባ ብሏል ነው። አሁንም እንግዲህ እሙ ጠርታኛለች። እኔ ምንም ማድረግ አልችልም። ከጠራችን ግዴታ መሄድ አለብኝ እና አሁን ና ብላኛለች። ለምን እንደሆነ አላውቅም። ብቻ እንዲሁም ቶሎ ነበረ ና ያለች፣ ቶሎ በል ቶሎ ና ምናምን አለችኝ እና እኔም እዚሁ አካባቢ ስለነበርኩኝ እሷ ጋር ለመሄድ ነው ቤተሰቦቼ። እና እንዳልኳችሁ ነው ከዚህ በፊት በተለቀቀው ቪዲዮ የቀለበቱ ቪዲዮ ምንም አይነት እንትን የለውም። ያው እሱን ለማናደድ እና እሱ ከሚያደርጋቸው ነገሮች አንጻር ይሄ በእርግጥ በጥቂቱ ነው የሚያደርግ ነው። እሱ እንደዛ እያደረገ እያበሳጫት ሰርኪ ጋር የሚያደርጋቸውን ነገሮች እንዳለ ታውቃላችሁ። ከዛች አሮጊት ሴትዮ ጋር በቃ ምን እንዳያያዘው ራሱ አላውቅም ቤተሰቦቼ እና ቅር እንዳይላችሁ ለማለት ነው በዚህ አጋጣሚ። እስቲ ለማንኛውም እንሂድ ብቻ። እስቲ ቤተሰቦቼ ያው እንዳልኳችሁ ነው። እኔ እሷ ስትጠራኝ ግዴታ ነው መምጣት። ማዘርም ደግሞ ከእነሱ ጋር ያለውን ነገር እያስተካከለች ስለሆነ እስከዛ ባለኝ ጊዜ ያው እሷን ማገዝ አለብኝ። እንደዚህ ደግሞ የሚቸግራት ነገሮች ምናምን ሊኖሩ ይችላሉ እና እሱን እኔ እዚህ መመላለሱ እኔ እንጃ ብቻ በጣም ያስጠላል አንዳንዴ። ቤተሰቦች ደስተኛ ስላልሆነ ሳሚ በቃ አለ አይደለ። አሁን የቀለበቱን ጉዳይ አለ። ባለፈው ቀለበት አድርጌ አይቶኛል። በቃ ምንም እኔ እንጃ የምንስማማበት እንትኖች መንገዶች በጣም እየጠበቡ ነው ያሉት። እሺ ምንድን ነው ደግሞ?
የማደርገው ነገር ጠፍቶኝ እንደዚህ ሆኖ
ምን መች ነው የመጣው?
እኔ አሁን እግዚአብሔር ማለት ቆይ እኔ አሁን እኮ ማለት ነው ምን እንደማደርግ ነው ግራ የጠፋኝ፣ ግራ የገባኝ። እውነት የማወራው ነገር ራሱ ነው በቃ ምንም ነገር ያስጠላኝ። ሰው ቆይ በዚህ ልክ እንደዚህ ይሆናል?
ምን ሆኖ ነው? ምን ሆኖ ነው?
እኔ ምን አብሾ የጠጣ መርዝ አጠጥታ ትላከው።
እኔ እኮ ያችን ሴትዮ በጣም ነው የምፈራት የምር። ቆየ እንደ ከተኛ
ምን አንዴ እዚህ ይተኛል፣ አንዴ እዛ ይገባል፣ አንዴ ደግሞ በር ከፍቶ በረንዳ።
ቶሎ ለምን አልደወልሽልኝም? እንትን አለሽ እንዲ አስቸገረሽ?
እኔ ካርድ አልነበረኝም። ካርድ ደግሞ ለመሙላት ኧረ በእናትህ ወደ ዞር ለመስታት።
እኔ እኮ ደግሞ በጠበጠ እንደ መጥቼ እያልኩ ነው። በቃ ሊጣለሽ ነው።
ምን መበጥበጡማ ይኸው መች ቀረ። ይኸው እንደዚህ ነው እንደምታየው ማለት ነው።
ምንድን ነው እሱ?
መጨረሻ እንደዚህ ሆነ።
ለምን መተህ ነው? ለምን መተህ ነው?
እንዘንለት ወይስ ምን እናድርግ? እኔ እኮ ግራ ያጋባል።
እኔ አሁን መፍትሄ ፍለጋ ነው። በቃ እኔ አሁን እኮ
አስቸገረሽ እንደ አንቺ?
ምን ችግር ብቻ ምን ያላደረገው ነገር የለም። በእናትህ ልጅ እኮ አንተ በእናትህ ውጣ እዚህ።
ኧረ በእናትህ አንተ
እዚህ ጋር አብረሽኝ ተኝ። በቃ እኔ አንተ ደግሞ ውጣ ከዚህ ቤት በቃ።
ተነስ በቃ አታስቸግራት። አሁን እዚህ ኧረ በስመ አብ።
እግዚአብሔር እዛ ራሱ እኮ አስመልሶ ነው የመጣው።
ቦታውን አንተ ይበርደኛል።
ወደዛ።
ብርድ ነው።
እንደዚህ መሀል ላይ ተኝተህ ምንድን ነው አንተ?
በቃ እኔ በእናትህ አትጨቅጭቀኝ። እኔ አሁን እያፈርኩ ነው። ጎረቤት ራሱ
ሰው ራሱ ምን ይላል? ሲጀመር ለምን ታስገቢያለሽ?
እኔ በር ሳሚ በር ቆልፌ አልቀመጥም። ምክንያቱም እዚህ ኮንዶሚኒየም ነው ያለኸው፣ ብዙ ነገር ሊፈጠር ይችላል። መብራት የሆነ ነገር ሊደረግ ይችላል። እንዴ ህንፃ ላይ ሆነ የሆነ ነገር ቢፈጠር በር ቆልፍ አይሆንም። ህፃን ልጅ ይዘህ
እኔ እኮ ያልኩሽ አንድ ነገር እኮ ማለት ነው ናፍቀሽኛል። እዚህ ጋር አብረሽኝ
ጠራችለት ነው።
ከአንተ ጋር የምተኛው እኔ እብድ እመስልሃለሁ እንዴ?
እዚህ ክንዴ ላይ መተሽ
ሂድና እዛ
አራት ጨማለቅ እባክህ ወደዛ።
የሚናገረው ቃል በጣም ነው የሚያስጠላው ሳሚ። እውነት እኔ ከቻልክ በእናትህ አታውራ፣ በቃ ዝም በል። ሰክረሃል።
ክንዴ ደግሞ አይደለም ለአንቺ ለሁሉም ሰው በቂ ነው። ስለዚህ አሁን
ምንድን ነው ማድረግ ያለብኝ? እኮ ማስወጣቱ የት ነው?
እናስወጣው።
አውጥተን እንጥለዋለን። ምንድን ነው ማድረግ ያለብኝ?
እና ምን የለም እኮ ውስጥ ጨርቁ ነው።
ውጣልኝ፣ ከዚህ ቤት ውጣልኝ፣ ከዚህ
እኔ እንደዚህ ሆነ
ወይ ገብተህ እዛ ክፍል አንዱ ክፍል ተኛ አልተኛም፣ አንዴ እሺ ብሎ ይገባል፣ ከዛ ይመጣል ተመልሶ።
ና እስቲ ወይ ተኛሽ፣ ግባና ተኛ።
አይደለም እዛ እኔ የምተኛ ነገር እዚህ ነው የምተኛ።
ተነስ።
እዚህ እኮ አሁን ምቾቱ በጣም ነው የሚመቸው፣ ግን ማለት ነው አንተ ዛሚ
እኔ እቺ ሴትዮ እግዚአብሔር እኔ የሆነ ወንጀል ልታስገባኝ እኮ ነው ሳሚ።
ሚስትክ ናፍቃ ከዛ በቃ አብሬ ካልሆንም አብሬ ካልተኛም ስትልህ አንተ
ኧረ ዝም ብለህ አትስማው በእናትህ፣ የሚያወራው ነገር አያምርም። ተነስና ውጣ በቃ፣ ወይ ውጣ ወይ እዛ
ተነስ ወይ ግባ።
እኔ አፈቅርሻለሁ። አንቺ እዛ ከአንቺ ጋር ነው መተኛት።
ተነስ ወይ ውጣ ወይ ግባ። በቃ እዚህ አታስቸግራት።
እዚህ መተኛት
ስንት ችግር አለባት እሷ። የት ነው የምትተኛው?
በቃ ውጣ።
ጋንጋን ነው የሚለው ሳሚ፣ አትጠጋም።
የት?
በጣም ነው የሚሸተው አፉ።
ለምን ደግሞ ውጣ ወይ?
እኔ አረቄ ይሁን ምን ይሁን ሰው፣ ኧረ በእናትህ አፍንጫ በኢየሱስ ክርስቶስ መድኃኒዓለም።
የት ነበርክ? የት ነበርክ?
የት ምን
ሰው ያደረገው ነገር እኮ ያደረገው ነገር ከጸጸተው እኮ በመጠጥና በሱስ አይደለም ራሱ የሚቀጣው፣ ፈጣሪ ቦታ በመሄድ ይቅርታ በመጠየቅ ነው።
እንደዚህ እስክትሆን ድረስ
ነገር አለ እንደ የጠየቁት ቆይ
መች ነው ግን ሳሚ እንደዚህ ነው? እንደዚህ አይነት ሰው ነበር በፊት?
ከእኔ ጋር እኮ በቃ ናፍቀሽኛል።
እንደዚህ ሰው ይበላሻል። ሰው በአንዴ
ልቀቀኝ! እኔ አንተ ነህ እንደ የምትይዘኝ? እኔ አንተ ነህ የምትይዘኝ? እኔ አቅም የለኝም። በራሴ የመቆም አቅም የለኝም። በራሴ መቆም በቃ
አለ እሺ፣ ቁጭ በል።
አቅሙ አለኝ። በቃ እስከ ጥግ ድረስ ማንም ድጋፍ አልፈልግም። ሲጀምር ማለት ነው አንተ ውጣ በቃ።
እኔ እኮ እንደዚህ እየሆነ ልጅ ለመውሰድ ነው።
ውጣ በቃ አንተ ውጣ።
እንደዚህ ሰክሮ እንኳን ተንኮል ነው በቃ።
እኔ በቃ እሷን ብቻ
ጫፏን እንዳትነካት ነግሬሃለሁ።
ከእሷ ጋር ነው እኔ መሆን የምፈልገው። እኔ ከእሷ ጋር ነው።
ሂድ ሰርኬ ጋር ሂድ።
ወይ ተኛ።
እጄ ሰበር፣ እጄን ገነጠልከው።
እሺ ቆይ አሁን አሳልፈህ የወጋ ካለ ብትናገር እራሱ እኮ በአንተ ነው የሚፈረደው።
እጄን ለምንድን ነው የምትገነጥለው? እጄን ለምንድን ነው የምትገነጥለው?
ቁጭ በል አርፈህ እባክህ። ዛሬማ ጠፍጥፌ እራሱ ሊሄድ ይችላል።
ጉድ ፈላ በእናትህ፣ ምንድን ነው የሚሻለኝ?
ሳሚ ምንድን ነው ማድረግ ያለብኝ?
እንዴት ይዘነው እንውጣ ወይስ ታዲያ እዚህ ያስቸግርሻል?
እኔማ መውጣቱማ አይቀርም፣ ግን የት ይሂድ ነው?
ይውጣ ወደዛ ሄዶ የጠጣበት ቦታ።
አንተ ገና ከወጣት እኮ ነህ። በእንደዚህ አይነት ነገር እንደዚህ ትሆናለህ? በራስህ እጅ አጥፍተህ በራስህ እጅ ሄደህ ከማንም ሴት ጋር እንደዚህ ባልጋ ሰው ቀጣጣጣክ። ለምንድን ነው ቤተክርስቲያን የማትሄደው? ለምንድን ነው እዛ የሆነ ነገር
ጸበል ሂድ ሲባል ጭራሽ መስከር ጀመረ።
ሰክረህ ነው እንዲህ አይነት ይቅርታ የምትጠይቀው? ሰውዬው ጤና የለውም።
ለምንድን ነው የማትረጂኝ? ናፍቀሽኛል፣ ናፍቀሽኛል እያልኩሽ አይደል እንዴ?
ሰርኬ መስዬ ነው።
እኔ ምን አውቃለሁ? ቁጭ በል። ምንድን ነው የምትናፍቀኝ?
እኔ ሙሉ ነኝ። እሺ እኔ ሙሉ ነኝ።
ናፍቀሽኛል፣
እዛ ክደኸኝ እኔን አዎ እግዚአብሔር ወይ ሰርኬ ቤት አይደለም ይሄ።
ይሄኔ እኮ ሰርኬ ናፍቀሽኛል ብሎ ነው የመጣው።
ይሄ ሰርኬ ቤት አይደለም። እርግጠኛ ሰርኬ ቤት መስሎታል።
እኔ ናፍቀሽኛል፣ ውቤ ትናፍቂኛለሽ።
ሰርኬ መስዬ ከሆነ ሂድ እዛ። እኔማ በቃ እኮ ጨርሰናል።
በአንቺ ፍቅር እኔ ተጎዳሁኝ፣ በአንቺ ፍቅር እኔ ተጎዳሁኝ። ምን እንደሆንልሽ ነው የምትፈልጊው? እንድዘፍንልሽ ነው? በፍቅርሽ ጠባልኩልሽ። በቃ ናፈቅሻለሁ አልኩሽ
ሰርኬ ጋር ያለ መስሎታል።
ሰርኬ ጋር ያለ መስሎት ነው እንጂ እዚህ አይደለም።
ማን ነው? ምንድን ነው ሰርኬ ደግሞ?
እኔ ሙሉ ነኝ። እሺ እዛ ሰርኬ ጋር ሂድ።
አርፈህ ቁጭ በል እስኪ በቃ አታስጨንቃት።
እዚህ እኔ በአሁኑ ሰዓት ከአንተ ጋር እንዲህ የምጀምርበት ሰዓት አይደለም።
እኔ አንቺን ብቻ ነው የምወደው አልኩሽ አይደል?
ይሄ ሙሉ ቤት ነው።
በእናትሽ እሷ ጋር ውሰደኝ።
ማን ጋር?
እሷ ጋር ውሰደኝ። እሷ ጋር ውሰደኝ። በቃ።
ማን ጋር ነው? እሷ ጋር እሷ
ይቺ ልጅ ጎደሎ ወይ ስልኳን እኔ እኮ ስልኳን ስላጎደልኩት ነው ብሎ አድርጌዋለሁ። መልሼ መክፈት ስለማልፈልግ ነው።
ኧረ ተያት።
አንተ መውጣት መሄድ የምትፈልግ ከሆነ እሷ ጋር ሂድ፣ ወደዛ ዞር በል።
አንተ ሰውዬ መውጣት ነው የምትፈልገው ወይስ ምንድን ነው?
እኔ
የምር እኔ 100% እነግርሃለሁ፣ እዚህ ቤት እንደውም አይደለም የመጣው
እና ወይ
በቃ
ሰርኬ ጋር መስሎት ነው።
አንዴ ሟ ማለት ፈልጌ
ሂድና እዛ ሰርኬ ነው ማለት
ሰርኬ
የሆነ መጎተቻ ነገር የለም እናውጣው ወይ እየጎተተ
ስሚ፣ ነይ በእናትሽ ነይና እቅፍ አድርጊኝ እዚህ ጋር።
ኧረ አትሟዘዝ በእናትህ።
አትወጂኝም እንዴ? እኔ አትወደ እሷ እሺ አንድ ጥያቄ ብቻ መልስልኝ።
አትሟዘዝ በቃ።
አንተ እሷ ትወደኛለች ወይስ አትወደኝ?
ጠይቃት።
ንገረኝ እስኪ።
ጠይቃት እራሱ።
እኔ እሷ ትወደኛለች ወይስ አትወደኝም?
ሲሰክር ደግሞ ሲያስጠላበት ይመስል
በጣም እኔ አሁን
ቁጭ እንዴት እንደቆመ አንተ እኔን
ንገረኝ። አይደለም ንገረኝ፣ ንገረኝ። ትወደኛለች
አትወድህም። ና ና ቁጭ በል። አርፈህ ቁጭ በል።
ወይኔ ሰውዬ፣ ወይኔ ወይኔ ሰውዬ፣
ወይ አርፈህ ተኛ። ደግሞ ልጄ እኔ እንደዚህ አልፈልግም።
ወይ ገብተህ ተኛ ወይ
ውጣ።
ወይኔ ወይኔ ሰውዬ፣ ወይኔ ወይኔ ሰውዬ። ተይ በእናትሽ አንቺ ከአንቺ እኔ ፍቅር
ልጁ ኮፍያ እኮ ነው።
ዜና አጥቼ እወድሻለሁ።
ሄድና ንገራት ለዛ ለዛ ጋር
ፈጣሪ አሁን ምን እናድርግ? እሺ ይዘነው እንውጣ ወይስ እኮ በቃ ይውጣ።
እኔማ ይዛችሁ ውጡ። ይዘው ውጣ።
እወድሻለሁ።
ና ተነስ በእናትህ። አያስቀምጥሽም ልጅ ራሱ።
ኧረ በስመ አብ፣ እኔ መከረኝ
ና ና ና
ቢያንስ እናንተ ቤት አስተኛውና ሲያልፍለት ሄደ።
ይሻላል።
አዎ።
እወድሻለሁ።
ኧረ አትሟዘዝ በእናትህ ሲያስጠላ። ና
የት?
ና እኛ ቤት በቃ እዚህ አታስቸግረን።
እኔ እናንተ እሷ ትመጣለች
ማ አዎ አዎ።
አዎ እመጣለሁ።
እና አብረን አሁኑኑ እንሂድ በቃ አሁኑኑ እንሂድ።
ኧረ ስርዓትን ያዝ በእናትህ።
እናንተ ቤት እሷ ትመጣ
ትመጣለች።
በእናትህ ሰው
ና ጭራሽ ግድግዳ እየሳመ እሺ። መጨረሻ እንደዚሁም ጭራሽ አርግ ይሄን
እሷ ግን ትመጣለች።
ትመጣለች። ና
በዛ ላይ የሆነ ቢያንስ ሰው እንዳየው በእናትህ ቀስ
እሺ።
አንቺ ግን ትመጫለሽ።
እመጣለሁ።
ና ትመጣለች።
አንዴ ብቻ እኮ ነው።
አረ ግን ወይኔ አንተ በቃ እንደዚህ ሆነ መጨረሻ።
አንዴ ቆይ ልጠይቃት እስቲ እኔ ጋር እሷ
አዎ እመጣለሁ። በእናትህ ሳሚና በእናትህ ይዘኸው ሂድ።
አረ በእናትህ አንተ ሰው የሚልን ስማ።
ትመጣለች።
ትመጣለች። በቃ ና ስጋሩ ይልቀቅ።
እሺ አሁን ነው የምትመጪው ወይስ ቆይ ነው ቆይተሽ ነው የምትመጪው?
አይ
አሁን ነው የምትመጪው? ትመጣለች።
ትመጣለች።
እሺ
አገረሸብህ ፍቅሯ።
ለምን አንድ ጋር ነኝ?
ጫማ አድርግሽ።
ሳሚ እኔ እወድሃለሁ። ጫማን ቆይ ላድርግልህ፣ ጫማን ላድርግልህ።
ቆይ አድርጌያለሁ።
እኔ እኮ ደስ እኮ ነው የምትለኝ አንተ።
እኔም ደስ ትለኛለህ።
ትመጣለህ ግን